إذن እነዚህ ነቢዩን ወዶ ሰሃባዎች አቡበክር ገንዘቡን ጨርሶ የሰጠ፣ የገንዘቡን ግማሽ የሰጠ፣ ዑመር ገንዘባቸውን፣ ጉልበታቸውን፣ ህይወታቸውን፣ ነፍሳቸውን፣ ሁለንተናቸውን ለነቢይ የሰጡ ሰዎች ያላደረጉት መውሊድ አንተ ማነህ መውሊድ ትሰራለህ? ከባለቤቱ በላይ አውቃለሁ ማለት ቡዳነት ይባላል። وأما ما يستدل به الصوفية على تجويز المولد من قول ابن مسعود ما رآه المسلمون حسن فهو عند الله حسن፣ ሙስሊሞች ጥሩ ነው ቢላሉ ነገር አላህ ዘንድ ጥሩ ነው ይላል። ይሄ قول አብዱላህ ብን መስዑድ ነው። በዛን ጊዜ ሙስሊሞች በማለት የሚቀስዳቸው ማን ነው? ሳባዎች ነው። ሳባዎች ጥሩ ነው ብለው ካሉት መውሊድን የሰሩ እስቲ አንድ ፍንጭ አምጣ። አንዳንድ ደግሞ مفتون مفتري ምን ይላል? አንዳንድ ምንጮች አቡበክርም ዑመርም ሰርተዋሉ የሚሉ ነገር አሉ ይላል። የሳባዎችም እቅድ ነበር። ሁለቱም ጉዳዩ ነጥቦች በእስልምና ተንጸባርቁ። بعض الإخوان حزبية هؤلاء مفتونين የት አለ? የአባት መሬት ንብረትህን አይደለም። ሸሪዓ የአላህ የረሱል ነው። لا تتكلم في دين الله إلا بحجة وبرهان ساطع። በአላህ ዲን በረሱል ዲን በስሜትና በመሰለኝ በቅያስ በምርምር ልትናገር አይገባም። በመረጃ ነው። عليكم بسنتي وسنة الخلفاء الراشدين ነው ያሉት። እስቲ አቡበክር፣ ዑመር፣ ዑስማን፣ አሊ ሰሩ የሚባል አንድ የፊቅህ ተወይ ሐዲስ የፊቅህ የሲራ መረጃ አንድ አምጣ። ዝም ብሎ ሰዎች ስለተናገሩ ሐቀኛ ይሆናሉ ማለት አይደለም። هذه ليس يعني መስራቱ ቢድዓ ብቻ ሳይሆን በውስጡ አዘል የሽርክ የቢድዓ አይነት ብዙ አለ። እዛ ነቢዩ ይመጣሉ ይባላል። ሰዎች ይነሳሉ፣ ይረዳሉ፣ እርዱን ይላሉ። ذكر الجماعي ህብረ ዜማ ድምፅ፣ ከዛ የሽርክ ድምፅ፣ استغاثات والهتافات والاستعانات بالأموات والمخلوق والمدفونين والغائبين፣ በሞቱ በተቀበሩት ትብብር ይጠየቃል። እርዱን ይባላል፣ ስጡን ይባላል። ይህን ካረጉልኝ ይህን አረጋለሁ ይላል። ነቢዩን መውደድ ነው ይላሉ። ወንድ ሴት ይቀላቀላል። በኢስላም ወንድ ሴት በሰላት በጁማ በጀማ በኢድ አይቻልም። በዚህ ወንድ ሴት ተጨምሮ ምንድነው ይደልቃል። ሌላ ድቢ ይመታሉ። ሌላ ሹባ በነቢ ይቀጥፋሉ። መዲና ሲገቡ ድቢ ተመቶላ ተቀብሎ በድቢ ተቀብ የለም። መዲና አንድ መረጃ የለም። መዲና ሲገቡ በድቢ ተቀበሏቸው የሚባል ነገር ምንም የለም። በል እንደውም 12ኛው የሞቱበት ቀን ነው ይላል። አብዛኛው ለመጠቀሱት 12ኛ የሞቱበት ቀን ነው። እንግዲህ የተኛውን ነው የምታከብረው? ቢድዓውን ወይስ የሞቱበት ሀዘኑን ነው? የተኛው የምትገልጸው? إذن ያው የገነነው ሰው 12 ተወልደዋል ይላል። ዋናው ዘጠነኛው ነው በማለት ቅድም እንደጠቀስኩላችሁ ተነግሯል። ብቻ ወጣም ወረደም የዝንጀሮ ቆንጆ የለም ነው። البدعة بدعة فماذا بعد الحق إلا الضلال።